በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ቤተሰቦች፣ እንኳን ለሰባተኛው የዐቢይ ጾም አደረሳችሁ። ሰባተኛው የዐቢይ ጾም ኒቆዲሞስ ይባላል። ሰባተኛው ሳምንት ኒቆዲሞስ የሚባል ስያሜ ያለው ሲሆን ስያሜው መነሻ የዮሐንስ ወንጌል ምዕራፍ 3 የተመዘገበው የኒቆዲሞስ የተባለው የአይሁድ አለቃ ታሪክ ነው። ኒቆዲሞስ በሶስት መንገድ የአይሁድ አለቃ ነበር። በስልጣን፣ በእውቀት፣ በሀብት። ሰው ስልጣን ቢኖረው ሀብትና እውቀት ላይኖረው ይችላል። እውቀት ቢኖረው ደግሞ ሀብትና ስልጣን ላይኖረው ይችላል። ሀብት ቢኖረው እውቀትና ስልጣን ላይኖረው ይችላል። ኒቆዲሞስ ግን ሶስቱንም በአንድ ላይ አስተባብሮ የያዘ የአይሁድ አለቃ ነበረ። ኒቆዲሞስ ወንጌልን ለመማር በአይሁድ ሁሌ ቀድሞ በሌሊት ወደ ጌታችን ይሄድ ነበረ።